የአና ማስታወሻ ክፍል 5 አዶኒስ እንደተረጎመው። ተራኪ ቤተልሔም ብርሃኑ። አርብ ነሐሴ 14 1942። ውድ ኪቲ፣ አንድ ወር ሙሉ ዘጋውሽ አይደል? አትፍረጅብኝ። ስለ እውነት ለመናገር ይህ ያለንበት ቤትም ሆነ ያለንበት ሁኔታ ምንም አዲስ ነገር የማይከሰትበትና እጅግ በሚያታክት ድግግሞሽ የተሞላ ከመሆኑ የተነሳ ላወራሽ የሚገባኝ ለየት ያለ ጉዳይ በየዕለቱ ማግኘት ስላልተቻለኝ ነው። አቶ ፋንዳን ከባለቤታቸውና ከአንድያ ወንድ ልጃቸው ጋር ሐምሌ 13 ቀን መጡና ተቀላቀሉን። እንጠብቃቸው የነበረው ግን ከአንድ ቀን በኋላ ማለትም ሐምሌ 14 ቀን ነበር። ነገር ግን ከፕሮግራማቸው አንድ ቀን ቀደም ብለው እንዲነሱ ያስገደዳቸው ጉዳይ ተከሰተ። ከቤታቸው በስተግራና በስተቀኝ ያሉት ቤተሰቦች ሐምሌ 13 እና 16 እንዲቀርቡ ከናዚዎች ጥሪ ደረሳቸው። በዚህ ምክንያት እነ አቶ ፋንዳን ስጋት ቢገባቸው አንድ ቀን ቀድመው ተነሱ። እውነታቸውን ነው። በአንድ ቀን ከመቀደም አንድ ቀን መቅደም ይሻላል። ልጃቸው ፒተር ገና 16 ዓመቱን አልጨረሰም። ሲበዛ ጭምትና ፈዛዛ ነገር ነው። የረባ ጓደኛ ይሆነኛል ብዬ አልጠብቅም። ድመቱን ሞሼ ይባላል። ይዞ መምጣቱን ይልቅ ወድጄለታለሁ። ያንቺው አና። አርብ ሐምሌ 21 1942። ውድ ኪቲ፣ ሰሞኑን ንባብም ሆነ ጥናት እምቢ እያለኝ ነው። እስከ መስከረም ለራሴ የእረፍት ፈቃድ ልሰጥ ወስኛለሁ። የዛኔ አባባም እንደሚያስጠናኝ ተስማምተናል። ከአሁኑ ምን ያህል ነገሮችን መርሳት እንደጀመርኩ ሳስበው ስጋት ገባኝ። ኑሯችን ምንም ለውጥ አይታይበትም። እኔና አቶ ፋንዳን ሳንጣላ ውለን አናውቅም ማለት ይቻላል። በተቃራኒው ማርጎትን ግን እንደ ነፍሱ ነው የሚወዳት። እማማ አንዳንዴ ለምን እንደ ሕፃን እንደምታየኝ አይገባኝም። ከምንም በላይ የሚያስጠላኝ ነገሯ ይህ ነው። በተረፈ ነገሮች እምብዛም አልከፉም። ፒተርን አሁንም ልወደው የምችልበት ነገር ማግኘት አልቻልኩም። በጣም ልዝዝ ያለ ጉድ ነው። አብዛኛውን ጊዜ አልጋው ላይ ሲንደባለል ወይ ከድመቱ ጋር ሲተሻሽ ነው የሚያሳልፈው። ያልታደለ ለዛ ቢስ። ያንቺው አና። ሐሙስ መስከረም 2 1942። ውድ ኪቲ፣ አቶ ፋንዳንና ወይዘሮ ፋንዳን አድርገውት የነበረውን ዱላ ቀረሽ ጸብ ልገልጽልሽ አልችልም። ትልልቅ ሰዎች እንዲህ ሲጨቃጨቁና ሲደባደቡ በሕይወቴ አይቼ አላቅም። እማማና አባባ እንኳንስ ሊጣሉ መግባባት ያቃታቸው ቀን ትዝ አይለኝም። ደግሞ እኮ ኪቲ፣ እንደዛ የሚነታረኩበት ጉዳይ ብታውቂው ገርሞሽ አታባሪም። ምንም በማይረባ ነገር ነው ላንቃቸውን እስኪበጠስ የሚጯጯሁት። ብቻ አያምጣው ነው ኪቲ። በእማማና በወይዘሮ ፋንዳን መሀል ያለው ግንኙነትም ቀላል የሚኮሰኩስ እንዳይመስልሽ። በቋፍ ተቻችለው ነው ያሉት። ለምሳሌ አንዱን ልጥቀስልሽ። የመኝታ ጨርቃ ጨርቆቻችን በጋራ ከሚቀመጡበት ቁም ሳጥን ውስጥ ወይዘሮ ፋንዳን ሶስቱንም አንሶላዎች አውጥታ ክፍሏ ውስጥ ደብቃለች። የእማማ አንሶላዎች ለሁላችንም ይበቃል በሚል አጉል ብልጠት። ታዲያ እማማም የወይዘሮ ፋንዳንን ቅዱስ አርአያ ተከትላልሻለች። ያን ዕለት አልጋ ሊነጠፍ ሲል ምን ሊፈጠር እንደሚችል ራስሽ ገምቺው። የምግብ ማቅረቢያ ዕቃዎችንም በተመለከተም ያው ነው። የእኛዎቹን የት ደብቀን የእሷን ብቻ እንደምንጠቀምባት ሊገባን ያልቻለ ነገር ነው። አውጥታ ለመጠቀም ያልፈለገችበት ቦታ ያለ እንዳይመስልሽ። አጅሬ ማማ ታዲያ እንዳላየ ሆና ዝም ትላለች። እኔ ደግሞ ጥሎብኝ ዕቃ መስበር ስራዬ ሆኗል። ትላንትና የወይዘሮ ፋንዳንን የሾርባ ሳህን ከሰከስኩላት። አለኝ የምትለው የሸክላ ዕቃዋ ነበር። ውይ ውይ አንቺ የማትረቢ ቀልበቢስ ስትል አንባረቀችብኝ። እንደው መቼ ይሆን ከቀልብሽ የምትሆኚው? አንድ የሾርባ ዕቃ ቢተርፈኝ እሱኑ አመድ ታደርጊው። ባየሻት ኪቲ፣ ቤቷ የተቃጠለባት ነው የምትመስለው። አቶ ፋንዳን በተቃራኒው በጣም እየተመቸኝ መጥቷል። በተለይ ይህን ሰሞን እጅና ጓንት ሆነናል። ያዝልቅልን እንጂ። እማማ ዛሬ ጠዋትም እንደገና እኝኝ ስትልብኝ አረፈደች። ይሄ ነገሯ እንዴት እየታከተኝ እንደመጣ ቢገባት ምን አለበት? አመለካከታችን አንድ አቅጣጫ ሊይዝ የሚችልበት ጊዜ አንድ ቀን ይመጣ ይሆናል የሚል ተስፋ እንኳን በውስጥ የለም። ባለፈው ሳምንት አሰልቺውን የኑሮ ድግግሞሽ በመጠኑም ቢሆን ሰበር ያደርግልን አንድ ነገር ተከስቶ ነበር። ጉዳዩ ስለ ቤቶች የተጻፈ አንድ መጽሐፍና ፒተርን ይመለከታል። ከዚያ በፊት አንድ ነገር ግልጽ ላርግልሽ። እኔን በተመለከተ ማንበብ የሚፈቀዱልኝና የማይፈቀዱልኝ መጽሐፍቶች አሉ።
እኔም ሕጉን ተቀብዬ የሚፈቀዱልኝን ብቻ ነው የማነበው። ማርጎትና ፒተር ግን አቶ ክሌረል የሚያውሰንን መጽሐፍ ሁሉ ያለአንዳች ገደብ ማንበብ ይችላሉ። ይህን ስለ ሴቶች የተጻፈ መጽሐፍ አባወራዎቻችን ለምን አጠቃላይ ማዕቀብ እንዳደረጉበት ግልጽ አልሆነልኝም። የተከለከለ ፍሬ እንደሚባለው የመጽሐፉ ሚስጥር በተለይ ለፒተር ቁርጠት ሆነበት። ምን ጉድ ቢጻፍበት ነው ቢያንስ ለሱና ለማርጎት ሊፈቀድ ያልቻለው? አሳቻ ጊዜ ሲጠብቅ የቆየው ፒተር እናቱ ከታችኛው ክፍል በጨዋታ መጠመዷን ካጣራ በኋላ መጽሐፍየውን ላፍ አድርጎ ኮርኒሱ ውስጥ ገባና ከጉዳዩ ጋር መሸገ። ለሚቀጥሉት ጥቂት ቀናት እንዲሁ ሲያደርግ ቆየ። እናቱ እያደረገ ያለውን ነገር ደርሳበታለች። ነገር ግን አሳልፋ ልትሰጠው አልፈለገችም መሰለኝ፣ አይታ እንዳላየች ሆነችለት። ይሁን እንጂ ብዙም ሳይቆይ ፒተር ከተከለከለው ፍሬ ከአባቱ እጅ ወደቀ። አቶ ፋንዳን በፒተር ብልግና እንዴት እንዳበደ አትጠይቂኝ። እጅ ከፍንጅ በተያዘው ልጅ ላይ እንደ አንዳች ከወረደበትና መጽሐፉን ከነጠቀው በኋላ ወደዚህ ክፍል መጽሐፍ ደግሞ ዝር እንዳይል ጥብቅ ማስጠንቀቂያ አስተላልፎ በድል ስሜት አይነት ወዲያ ወዲህ እየተንጎማለለ ራሱን ማረጋጋት ጀመረ። አዋቂ ተብዬዎቹ የሚሰሩትን ስህተት አየሽልኝ ኪቲ? አቶ ፋንዳን በሱ ቤት የአባትነት ኃላፊነቱን ተወጥቶ ልቡ ውልቅ ብሏል። ቀድሞ ነገር መከልከል ለምን አስፈለገ ቢባል አቶ ፋንዳን በቂ መልስ የሚኖረው አይመስለኝም። በዚህ ላይ አንድ ነገር ያለ በቂ ምክንያት ሲከለከል ምን ያህል እንደሚያጓጓ እንዴት መገመት አይችልም። ወጣም ወረደ የፒተር ጉጉት ይብሱኑ ተጧጧፈ እልሻለሁ። የመጣው ይምጣ እንጂ መጽሐፉን ለመጨረስ ክፉኛ ቆረጠ። እናም ያንን ጉደኛ መጽሐፍ መልሶ በእጁ ሊያስገባ የሚችልበትን መንገድ ብቻ ከማውጠንጠን ሌላ ብትጠሪው አይሰማሽም። ወይዘሮ ፋንዳን እማማን ስለ መጽሐፉ ምን አስተያየት እንዳላት ጠየቀቻት። እማማ ጥቂት አቅማማችና እውነት ለመናገር እኔ በበኩሌ አና እንጂ ማርጎትን በተመለከተ አብዛኞቹን መጽሐፍ ብታነብ ግድ የለኝም አለችና የአፍታ ፋታ ከወሰደች በኋላ በማከታተል ይሄኛውን መጽሐፍ ግን ማርጎትን ብትሆን እንድታነበው ፈቃደኛ አይደለሁም በማለት ቁርጠኛ አቋሟን ገለጸች። ይህ በእንዲህ እንዳለ ፒተር ስለ እርሱም ሆነ ስለ መጽሐፉ ክትትል ሊያደርግ የሚችል ማንም ሰው የማይኖርበትን ሰዓት ሲያጠና ከቆየ በኋላ አንድ አመቺ ሰዓት አገኘ። ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል ሁሉም ወደ ታችኞቹ ቢሮዎች ወርደው ራዲዮ የሚያዳምጡበት ሰዓት። የዚያኑ ምሽት 1 ሰዓት ተኩል ሲሆንና ግራ ንጹህ ቀኝ ንጹህ ሲሆንለት የተከለከለውን ፍሬና ባትሪ ይዞ ወደ ኮርኒሱ። በእቅዱ መሰረት ከ2 ሰዓት ተኩል በፊት ወርዶ ነገሮችን ወደ ነበሩበት መመለስ ነበረበት። ነገር ግን መጽሐፉ እንዲህ በቀላል የሚያቋርጡት አይነት አልነበረምና ኮቴ ሰምቶ ድንገት የባነነው ምስኪን ፒተር ከኮርኒሱ ውስጥ ዘሎ ሲወርድ ከአባቱ ጋር ፊት ለፊት ተፋጠጠ። አሁንም እጅ ከፍንጅ። ኪቲ፣ ከዚህ በኋላ ሊፈጠር የሚችለውን ነገር እኔ ከምነግርሽ አንቺው ብትገምቺ ወደድኩ። ያንቺው አና። ሰኞ መስከረም 21 1942። ውድ ኪቲ፣ ዛሬ የምነግርሽ እኛን በተመለከተ ጠቅለል ያለ ዜና ነው። ከየት እንደምጀምርልሽ ግን እንጃ። ወይዘሮ ፋንዳን፣ አዎ ከእሷ ልጀምርልሽ። ወይዘሮ ፋንዳን ማለት እንዴት ያለችው አስቸጋሪ ሴት መሰለችሽ። በፍጹም የምትችያት አይነት አይደለችም። እኔንማ ለጉዱ ጠምዳ ይዛኛለች። ባወራው ቁጥር ቀንዷ ይቆማል። በሕይወቷ እንደኔ ያለ አፉ የማያርፍ ለፍላፊ ልጅ አጋጥሟት እንደማያውቅ ደጋግማ ትናገራለች። ብቻ በዚህም ብላ በዚያም እኛን የምታናድድበት አንድ ነገር አታጣም። የሰሞኑ አዲስ አመሏን ልንገርሽ። በመጥበሻዎቹም ሆነ በድስቶቹ ውስጥ ትንሽ የተረፈ ነገር ካየች ልታጥባቸው አትፈልግም። እዚያው ክድን አድርጋ ትተዋቸዋለች። ሁሌ እንደምናደርገው የየድስቱን ትራፊ በአንድ ሰሃን አድርጋ እቃዎቹን እንደማጠብ። ታዲያ አንዳንዴ አንዱን ድስት ወይ መጥበሻ ለስራ ፈልገሽው ከፈት ስታደርጊው ጠረኑን የለወጠና ጥጥ ያወጣ ነገር ታገኛለሽ። የዕለቱ የኩሽና ተረኛ ወይዘሮ ፋንዳን ከሆነች ማርጎትን አያርግሽ። ቁርስ፣ ምሳና ራት ሲሰራባቸው ያሉ ድስቶችና መጥበሻዎች ሁሉ እሷን ነው የሚጠብቁት። ይባስ ብላ ደግሞ ሚስኪኗን ማርጎት እንዴት እንዴት እንደምትመጻደቅባት ባየሽ። እኔ የምለው ወይዘሪት ትላታለች የመኝታ ሰዓታችን ሲቃረብ፣ እቃዎቹን አታጥቢም እዚህ ከምትጎለቺ? አባባ የስራ መፍታቱ ይሁን የሌላ እንጃለት አብዛኞቹን ሰዓቶቹን የሚያሳልፈው የዘር ግንዱን ሲቆጥር ነው።
ወረቀትና ብዕር ይዞ አንዱ ጋር ይቀመጥና ዘር ማንዘሩን ሲመዘግብ ይውላል፣ ያመሻል። ወንድሞች፣ እህቶች፣ አክስቶች፣ አጎቶች፣ በእናትም በአባትም ወገን ያሉ አያቶች፣ ቅድመ አያቶች፣ ቅምቅም አያቶች ወዘተ። እኔም ካጠገቡ ንቅንቅ አልልም። ስለ እያንዳንዳቸው ዘመዶቹ አጠር አጠር ያለ ገለጻ ያደርግልኛል። እንዴት ደስ የሚል ነገር እንደሆነና እንዴት አፌን ከፍቼ እንደማዳምጠው አትጠይቂኝ ኪቲ። አቶ ክሬለር በየ15 ቀኑ ጥሩ ጥሩ መጽሐፎች ያመጣልኛል። በተለይ የሲሲ ቫን ማርስቬልትን መጽሐፎች ልገልጽልሽ ከምችለው በላይ ነው የወደድኳቸው። Midsummer Madness ንም አራት ጊዜ ደጋግሜ ያነበብኩት። በየመሃሉ የሚፈጠሩት አስቂኝ ሁኔታዎች ድንገት ትዝ ሲሉኝ አሁንም እንደ እብድ ብቻዬን እስቃለሁ ብልሽ ታምኛለሽ? የፈረንሳይኛ ቋንቋ ጥናቴን ጠበቅ አድርጌ ይዣለሁ። አስቸጋሪ ከሚባሉት የግስ አረባቦች መሃል በቀን ቢያንስ አምስቱን እሸመድዳለሁ። ፒተርም በበኩሉ የእንግሊዝኛ ቋንቋ ላይ መከራውን እያየ ነው። አንዳንዴ ደግሞ ቢቢሲ ስለ ምድረ ሆላንድ የሚያወራውን እከታተላለሁ። ለምሳሌ አሁን በቅርቡ ልዑል በርናንድስ የቢቢሲ እንግዳ ነበር። ልዕልት ጁሊያና በሚቀጥለው ጥር ወር ትወልዳለች ተብሎ እንደሚጠበቅ ገለጸ። በጣም በጣም ደስ አለኝ። የንጉሳውያኑ ቤተሰብ ጉዳይ ለምን ይህን ያህል ትኩረቴ እንደሚስበው ቀሪዎቹን ቤተሰቦቼን ግራ ከሚያጋባቸው ነገሮች አንዱ ነው። አንድ የሚረብሽ ነገር በድንገት ታወቀኝ ኪቲ። ለካ በቂ ልብስ የለኝም። የቅዝቃዜው ወቅት እየመጣ ነው። እኔ ያለኝ አንድ ባለ እጅጌ ቀሚስና ሶስት አጫጭር የእጅ ስራ ጉርዶች ብቻ ነው። በቤታችን የነበረውን ነጭ የሱፍ ክር ለእጅ ስራ እንድጠቀምበት አባባ ፈቀደልኝ። ለስሙ የሱፍ ክር ይባል እንጂ ጥራቱ እንኳን በጣም የደከመ አይነት ነው። ነገር ግን አሁን ዋናው ጥያቄ ጥራቱ ሳይሆን ሙቀት መስጠት መቻሉ ብቻ ነው። አይገርምሽም ኪቲ? የዛሬን አያድርገውና ልብሶቻችን የት እንደምናደርጋቸው ይጨንቀን የነበርን ሰዎች ጭራሽ ስለ ልብስ እጥረት የምናወራበት ጊዜ ይምጣ። እንደ ዘበት ከቤት ትተነው የወጣነውን ታዩና በየጎረቤቶቻችን በአደራ የተውነው ብቻ እኮ አንድ ሀገር ያለብሳል። ምን ዋጋ አለው ኪቲ? ይህ ጦርነት አልቆ ወደ መንደራችን ካልተመለስን የምናገኘው ነገር አይደለም። ለዚያውስ ባላደራዎቹ በሕይወት ሲጠብቁን አይደል? ስለ ወይዘሮ ፋንዳን የሆነ ነገር እየጻፍኩ ነበር። ልክ እንደጨረስኩ ከየት መጣች ሳልል ከፊቴ ገጭ አለችብኝ። የማስታወሻ ደብተሬን ድርግም አድርጌ ከደንኩና ቁልጭ ቁልጭ ስልባት የሆነ ነገር ሹክ አላት። አናዬ የኔ ቆንጆ፣ እስኪ በፈጠረሽ የምትጽፊውን አሳይኝ። ወይዘሮ ፋንዳን አልችልም አልኳትና መቁለጭለጬን ቀጠልኩ። ውይ ምን አለበት? ምንም የለበትም ወይዘሮ ፋንዳን፣ diary ን ለማንም ላለማሳየት ስለወሰንኩ ነው። እሺ እንግዲያው የኔ ቆንጆ የመጨረሻውን ገጽ ብቻ አሳይኝ። አልችልም ወይዘሮ ፋንዳን፣ በጣም አዝናለሁ። ነጥቃኝ አለማንበቧ እግዜር ይስጣት እንጂ ኪቲ። አንብባው ቢሆን ኖሮ ጉዴ ነበር። በተለይ በመጨረሻው ገጽ ላይ ስለ እርሷ የቸከቸኩትን እንኳ ለእሷ ለጠላት የማይደመጥ እንደነበር ነው ማወራሽ። ያንቺው አና። ስለነበረን ቆይታ አመሰግናለሁ። ክፍል 6 ይቀጥላል። ቻናላችንን subscribe ማድረግዎን አይርሱ።